እኔና ፋሲካ የጀመርነው ስራ በጣም የሚያሳቅቅ አደገኛ ስራ ነው።
አላህ ይጠብቃችሁ።
እመቤቴን እዚህ ውጣ እዚህ ገባ የማይባል በቃ ለአደጋ የሚያጋልጥ ስራ ነው ጉዟችን ማለት ነው። ግን
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولا። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌ የሚለቀው ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን ማጥቆር አትርሱ። የመጣሁበት ቪዲዮ በማታው ቪዲዮ በለቀቅኩት ስለ ፋሲካ በለቀቅኩት ቪዲዮ ብዙዎቻችሁ ስትንጫጩ ነበረ። ማለት እኔ መግቢያዋ ላይ ያረኩት ቪዲዮ መጀመሪያ የኔን ቪዲዮ ሳትሰሙ የእሷን ቪዲዮ ብቻ እየሰማችሁ ብዙ ስትንጫጩ comment ስትጽፉልኝ ነበረ። እኔ በራሴ የማልፈልገውን አደጋ እሷ ላይ እንዲደርስባት አልፈልግም። ማሟረትሽ ነው ወይም ብዙ ብዙ ነገር ብላችኋል። አልሐምዱሊላህ እኔ አፊያ እንድትሆን ጤና እንድትሆን እንደዚህ አይነትና አደጋ ለጠላቶችም አልመኝም። አይደለም እኔ ፋሲካ ምንም ያላረገችኝም እና እባካችሁ መጀመሪያ ቪዲዮውን ለማየት ሞክሩ። ካለበለዛ comment ለመጻፍ አትቸኩሉ። ቪዲዮውን ካያችሁ በኋላ ሁሉንም ከጨረሳችሁ በኋላ የዛን ሰዓት comment መጻፍ እስቲ ልምድ ይኑራችሁ። ወይም አለበለዛ እኔ አሁን አብዛኛው ቤት እሄዳለሁ፣ ከፈለግኩኝ comment ጽፋለሁ፣ ካልፈለግኩ ቪዲዮውን ሙሉን ጨርሼ ሰምቼ እመለሳለሁ ማለት ነው። እና መጀመሪያ ያለውን መግቢያ ላይ ያለው ቪዲዮ አዎ የቆየ ነው። እሷ እዛ ሀገር ስትሄድ የቀረጸችው ቪዲዮ ነው። እሷ እዛ ተመጣች በኋላ የደረሰ አደጋ ነው ብዬ comment ላይ ደግሞም አደጋ ደረሰባት ወይም መኪና ገጫት አላልኩም። እኔ እሷ በለጠፈችው መሰረት እሷ community ላይ በለጠፈችው እስቲ መጀመሪያ ገብታችሁ community ዋ ላይ ቪዲዮን እኮ ጭራሹ እስከ መጨረሻው ብትሰሙ መልሱን ታገኙት ነበር እዛው ላይ። እና comment ላይ community ው ላይ የለጠፈችውን አይታችሁ አብዛኞቻችሁ ያያችኋል። ግን የእሷን community አይታችሁ ደግሞ መታችሁ comment ላይ ይቅርታ ይጠይቃችሁኝ ያላችሁ ይቅርታ መጠየቅ ትልቅነት ነው። ግን ምንነቱን የቪዲዮ ምንነት ሳትሰሙ መሳደቡ ሳይሆን መቅናት ስድብ ምንድን ነው ጥቅሙ? እሷ ዘንድ ብላችሁ ስትሳደቡ ነበረ። Community ገብታችሁ comment ስትጽፉ ኧረ ተው። እና የሆነ ነገር ሲፈጠር ለስድብ መጀመሪያ የቪዲዮ ምንነት ስሙት ነው የምላችሁ። ይሄን comment ለጻፋችሁልኝ መልሴ ነው። እኔ ለእናንተ ስለሰደባችሁኝ አብሬ እናንተን አልሳደብም። እባካችሁ ስድብ comment ከመጻፋችሁ በፊት የሆነ መግቢያ ላይ ያለ ቪዲዮ አይታችሁ ከመሳደባችሁ በፊት ቪዲዮ ስለምንድን ነው እስከ መጨረሻው ስሙት። ዱአ አድርጉልኝ። ያስቀየምኳችሁ ካላችሁ ሳውቅም ሳላቅም ያስቀየምኳችሁ ካለ አፉ በሉኝ ብላ ከድንገተኛ አደጋ አላህ ይጠብቃችሁ ብላ community ለጥፋለች። ያንን እኔም መልሼ አወራሁ። ዱአ አድርጉላት፣ ከክፉ ነገር አላህ ይጠብቃችሁ ሁላችሁም እና እንደዚህ እንደዚህ አውርታ ነበረ። ከዚህ በፊትም እነማሜ ጋር እንደዚህ አደጋ ተፈጥሮ ነበር እና ስለዛ ነበር ያወራሁት። ቪዲዮውን የመግቢያውን ቪዲዮ ብቻ አይታችሁ ሁላችሁም ጭጭጭጭ ስትሉ ነበረ። እኔ ራሱ ለእናንተ መልስ አልሰጥም። ይሄን ይመስላል እና ስለ አፊያ እየተጨነቃችሁ ወይም ደግሞ ስለ ፋሲካ እየተጨነቃችሁ ደህና ነኝ ብላለች። እሷ ባታወራም እንግዲህ የለምለምን ድምፅ አሰማችኋለሁኝ። ለሚ ተናግራለች ወጥታ የተወሰነ ድምፅ አሰማችኋለሁኝ። ሙሉውን ደግሞ ማነው ኢማን ቲዩብ ላይ ታገኙታላችሁ ማለት ነው። አሁንም ቪዲዮውን ከመስማታችሁ በፊት comment አደራ፣ comment አትጻፉ። ቪዲዮውን በደንብ ስሙት። አሁንም ቢሆን አላህ ከመጥፎ አደጋ ከድንገተኛ አደጋ አላህ ይጠብቃችሁ። እህቶቼ እባካችሁ እኔ አሁን ለማስተላልፈው ለለምለምና ለፋሲካ ማስተላልፋላችሁ አንድ መልእክት አለኝ። እሱም ምንድነው? እባካችሁ በሚያሰጋ መንገዶችን ስራው በእርግጥ ስራ እየሰራችሁ ነው፣ ለስራ ነው የምትወጡት። አሰቃቂ መንገድ ላይ ምናምን አትሂዱ። በቃ የፈለጋችሁን ይራቃችሁ በጥሩ መንገድ ላይ ወይም ደግሞ በማያስጨናንቅ መንገድ ላይ ለመጓዝ ሞክሩ። ብቻችሁን ደግሞ አትጓዙ። ማለት ምሳሌ አሁን ለምለም ስትጓዥ ብቻሽን አትጓዥ፣ ቢያንስ አንድ ሰው አስከትይ። የሚሆነው አይታወቅም፣ መንገድ ላይ የሚያጋጥማችሁ አይታወቅም። ስለዚህ የባካችሁ ብቻችሁን አትንቀሳቀሱ። አንቺም ሆንሽ ፋሲካ ብቻችሁን አትንቀሳቀሱ። ቢያንስ ሰው አብሯችሁ የሚሰራም በስራ የሚያግዛችሁም ቢሆን ከፍላችሁም ቢሆን ብቻችሁን ከምትሄዱ ሰው ጋር ሂዱ። እኔ ይሄ የእህትነት ምክሬ ነው። አላህ ከክፉ አደጋ ከድንገተኛ አደጋ ከምትሰሩት ስራ አንጻር ከድንገተኛ አደጋ አላህ ይጠብቃችሁ። ክፉውን ሁሉ መንገዳችሁን ጥርግ ያርግላችሁ። ይሄ የእህትነቴ ዱዓ ነው። እና ለሚ ምን እንዳለች እንዲሁም ደግሞ ከፋሲካ የነበረዋቸው ቆይታ ስለ ፋሲካ ምን እንዳሉ ትንሽ አሰማችኋለሁ ማለት ነው።
እኛ አንናገርም እያልን ነው እንጂ ብዙ አደጋዎችን ነው የምናስተናግደው በየጊዜው። በእውነት ነው የምላችሁ፣ እያያችሁ ሰው ይገጫል።
ለምለምን እንስማት።
በቀን ውስጥ አራት መኪና ውስጥ እንገባለን። በአንድ ቀን በአራት መኪና አንዱ ሀገር ደርሶ መልስ፣ ከዛ እንደገና መተን 8 ሰዓት ሲሆን ደግሞ ሌላ ሀገር ደርሶ መልስ የምንመጣበት ቀን አለ እና ብዙ ነገር ይገጥማል። ብዙ ነገር በአይናችሁ ታያላችሁ እና በቃ እግዚአብሔር ያውቃል። ያው ከአንድ ቀን ደግሞ ካልሰራችሁ እግዚአብሔር ምግብም ይርባል እኮ፣ ካልተሰራ ኬት ይመጣል?
ፈጣሪ ይጠብቃችሁ።
የያዝነው ነው የምናባክነው። ስትሰሩ ነው ብትከስሩም ብታገኙ ባታተርፉ ማለት ነው። እመቤቴን እኔና ፋሲካ የጀመርነው ስራ በጣም የሚያሳቅቅ አደገኛ ስራ ነው።
አላህ ይጠብቃችሁ።
እመቤቴን እዚህ ውጣ እዚህ ግባ የማይባል በቃ ለአደጋ የሚያጋልጥ ስራ ነው ጉዟችን ማለት ነው። ግን በጉዟችን ሁሉ እግዚአብሔር እሱ አዋቂ ነው። ብዙ ነገር ደግሞ ትጠቀማላችሁ። እኔ አሁን ሆሳዕና ሲባል ብዙ information ኦችን ታገኛላችሁ። እኔ አሁን ብዙ የሆነ መኪና ለመግዛት አገኛለሁ ብሎ ማጣትም አለ፣ ህይወትም ማጣት አለ። ፋሲካ እግዚአብሔር ጠብቋት ቀድሞ ተፋት እንጂ
አዎ ወላሂ መሞትም አለ።
መሞትም አለ እንደ ሁኔታዋ ማለት ጥርሷ ተሸራርፎ መንጋጋዋ ተሰንጥቆ ውስጥ ላይ ጥርሷ ወጥቶ ይሄ እንዳለ ተሰፍቷል።
እንኳንም አላህ በሰላም አፊያዋን መልሶ እንኳንም አላህ ጠበቃት።
አሁን ከውስጥ በኩል ይሄ እንዳለ ተተርትሮ የሰውነቷ ተጋግጦ ገባችሁ?
ይሄ ተሰፍቷል። በነገራችን ይሄ ተሰፍቷል። እኔ ሲሰፋ ማለት ነው እዛ ነበርኩኝ።
ከባድ ነው እና
በነገራችን ላይ ማየት አቅቶኝ ለቅቄ ነው የወጣሁት። ብቻ አልሐምዱሊላህ
መሞትም አለ እያልኳችሁ ነው።
አላህ ከድንገተኛ አደጋ ሁላችንም ይጠብቀን ይጠብቃችሁ።
እና እግዚአብሔር ነው የሚጠብቀው በሁሉም ነገር። ብዙ ነገር አለ፣ ብዙ ነገር ታጣላችሁ። ግን አንድ ቀን ካልሰራችሁ ይርባችኋል። እውነት ሳሙና መግዣ ራሷ ታጣላችሁ። ኢትዮጵያ ስትሰሩ ስትኖሩ፣ ኢትዮጵያ ስትኖሩ በቃ መስራት ብቻ፣ ጠዋት ወጥታችሁ ማታ።
ትክክል
እኔ እመቤቴን አሁን ፋሲካ አየኋት አይደል? በቃ ደህና ናት እግዚአብሔር ይመስገን። ነገ ደግሞ እመጣለሁ። አሁን ከሰዓት ሌላ ሀገር ልሄድ ነው።
አላህ ይጠብቃል።
እዛ አገና የሚባል ሀገር አለ። እዛ ደርሼ ልመጣ ነው። ምክንያቱም የሳሙና እንኳን ባገኝ ስራ ነዋ። ካልሰራው ይርበኛላ፣ እቸገራለዋ፣ እጅ እሰጣለዋ፣ የሰው እጅ ያለዋ መስራት አለብኝ።
ትክክል ትክክል። አዎ ልክ ነው።
ይሄ ነው፣ ሁሉን ወዶ አይሆንም እላችኋለሁ ጓደኞቼ። እና ይሄ ነው፣ ቀለል አድርጋችሁ አስቡት። እሷ ደህና ናት፣ በህይወት አለች። የሰው ልጅ ካልሞተ አካለ ጎዶሎ ካልሆነ በቃ ደህና ነው ነው የሚባለው።
ዋናው ነገር ህይወት መኖር
እና ፋሲካ ደህና ናት። ያው ግን live መግባት አይጠበቅባትም። ጥሩ ስሜት የለውም።
ማለት መናገርም አትችልም። ሲጀመር አሁን ላይ ብትገባም ሳያስፈልጋት ማውራት አትችልም።
መናገርም አትችልም። እንዳለ ውስጡ ስለተሰፋ እንትኗ ስጋዋ ከመንጋጋዋ ጋር እንትን ስላለ ያው ችግር ነው። ብቻ በቃ ደህና ናት፣ ደህና ናት በጥቅሉ።
አልሐምዱሊላህ ይሄን ያክል አልሐምዱሊላህ ነው ወላሂ።
እና ደግሞ በቃ አልሐምዱሊላህ
እንዴ ስንት አለ ወጥቶ ቢቀር
አለ እንዴ አለ።
አዎ ትክክል።
ወላሂ በቃ ሳያስበው ማለት ከእንደዚህ አይነት የድንገተኛ አደጋ አላህ ሱብሃነሁ ወተዓላ ይጠብቀን።
አሜን።
በነገራችን ላይ እዛ በሄደችበት ሀገር ነው ወይ የምትሉ እዛ ከሄደች በኋላ አይደለም ያላህ ቀድር ሆኖ ደግሞ ከዛ መታ ነው እዚህ ከመጣች በኋላ ነው የተፈጠረው።
ከዛ መታ ነው፣ እዚህ ደርሳ ነው። እዛ ወልቂጤ የሄደችበት ሀገር አይደለም፣ እዚህ ደርሳ ነው።
ቡታጀራ ከመጣች በኋላ ነው
ቡታጀራ ደርሳ ነው። ማታ ነው።
የመጣች ቀን ማታ፣ ያው የዛ ነው ቀን ማታ ነው እንግዲህ ያው የአላህ ቀድር ሆኖ የተፈጠረው ነገር ተፈጥሯል።
ግን ፋሲካ በዚህ ያለፈልሽ እንጂ ልጁ ራሱ ያ ጩሜ ያወጣው ለሆነ ነገር ነበር። ግን የዛን ቀን ፈተና ነበር።
አዎ የዛ ቀን ፈተና ነበረ።
የእውነት ግን አንቺ ሙስሊም ነሽ አይደል? እውነት ሰላት ስገጂ። ሽኩር የሚባል ሰላት አለ እኮ እግዚአብሔርን። አሁን ሴትዮ መዳሜ የሆነ ነገር ሲፈጠር አደጋ የአላህ ሽኩር ብላ የሚሰገድ ሰላት አለ።
የምስጋና ሰላት።
ስንት ረካ? ሁለት ነው። ሁለት ረካ ስገጂ እንደምንም ብለሽ ግዴታ መንጋጭ መንጋት የለም ብቻ
አይ ለሚ ወላሂ
ቁጭ ብለህ አንቺ አሁን አይጠበቅብሽም። እንዲህ መሬት
ጎንበስ ማለት አይጠበቅም። እንደዚህ እንዳለሽ ማለት ነው።
ትክክል ነው።
የአላህ ሽኩር ብለሽ ሁለት ረካ ስገጂ። ይኸውልሽ የዛን ቀን ማለት ነው በጩቤ ሁላ ልትወጋ ነበረ ፋሲካ ስራ የሄደችበት ቦታ ማለት ነው። ፈጣሪ ከሆነ ፈተና ነው ያወጣት እቺ ልጅ። ከዛ ጩቤ አልፋ በመኪና ራሱ በሚኒባሱ እንኳን እየበረሩ ሲመጡ አህያ ውሃ የጫነ አህያ ሁላ ገብቶባቸዋል። ምን ትላላችሁ?
ሲሄዱ መኪናው ተበላሽቷል።
እዛ ደግሞ ስትሄድ መኪና ተበላሸ፣ መንገዱ ያየዋችሁ መጥፎ መንገድ። እዛ ከደረሱ በኋላ ደግሞ ጩቤ ወጣባቸው ተጣልታ እስከ ልትወጋ እስከ መድረስ ድረስ እንደገና መኪና ውስጥ ገብተው እስከ መብረር ድረስ ሲበሩ ደግሞ አህያ ውሃ የጫነ አህያ ገጠማቸው። እዚህ ሲደርሱ ደግሞ አንደኛዋን ገላገላት እና የዛን ቀን ለሆነ ፈተና ነበር ፈጣሪን ያወጣት።
አልሐምዱሊላህ ዋናው ነገር
ሽኩር ስገጂ ደግሞ እንትን ዝኩር ነው ምንድን ነው የሚባለው? ዘካ ነው የሚባለው? ኧረ ዘካ
ሀባይቢ ደግሞ ባላ ለምን ይመታታል? አዲስ ሙሽሮች ናቸው። ገና ፍቅራቸው እንኳን አጣጥመው ሳይጨርሱ እንዴት ወደ ጸብ ይሄዳሉ?
የምር ለድሃዎች አቢ አንቺ እኮ
እዚህ ጋር ማለት ነው አንዳንድ commentator ኦች ባሏ መቷት ነው ምናምን እምትሏላችሁ። እባካችሁ የተሳሳተ እውነት ይዛችሁ ብታወሩ አይሻልም? ለምን ይመታታል እንደዚህ? እሷስ ባሏ ቢመታት ይሄን ነገር ትለጥፋለች? እንዲህ ኧረ ተው እባካችሁ።
ችግርሽ ማለት
ነው አትልም። ከዛ ሁሉ ፈተና አላህ አድኗታል።
አልሐምዱሊላህ።
እንግዲህ እንደዚህ አይነት ነገር ያጋጥማል ያለ ነው። ብቻ አልሐምዱሊላህ ለመማር ያክል አላህ ለማስተማር የሆነ ነገርን ይልብናል፣ ይፈጥርብናል።
ትክክል
በዛ ነገር ደግሞ እኛ መማር ነው ያለብን። ምን እንደምል አላውቅም ሀቂቃ። እና ብዙዎቻችሁ ደግሞ ሳታውቁ የተፈጠረ
ያው አደጋ እንደሆነ ያስታውቃል። በለጠፈችው ፎቶ አደጋ እንደሆነ ያስታውቃል።
አደጋ እንደሆነ ያስታውቃል በትክክል።
Social media ማለት እንደዚህ ነው በቃ ስራው ማለት ነው። እና ጓደኞቼን አታደናብሪያቸው። አይደለም ስሩ፣ ዝም በሉ። ፎቶ የለጠፈችው እሷ ጠጥ ብላ ገባችው። እናንተ ቆይ ሁለት ሶስት ይሰራል፣ አንድ አትሰሩም። እስኪ ምናምን ተብሎ አንዴ ባሏ ሰበራት፣ አንዴ ባሏ አልሰጥም ብለው ቀጠቀጣት።
እኮ አንድ ይበቃ ነበር አቤት ለሚ ግን አንዳንድ ጊዜ እኮ fun ነው። አንዳንድ ጊዜ ግን ለሚ ታስቃለች፣ ፈታ ታደርጋለች። እና ፎቶ ቪዲዮ ስለሰሩባችሁ ወይም ደግሞ ቪዲዮ ስለተሰራ ፋስዬ ምናልባት ቪዲዮ ስለተሰራብሽ ብዙ ተሰርቶብሽ ሊሆን ይችላል። ግን በለጠፍሽ ሁሉም ተደናግጦ ነው ለአንቺ ዱዓ ለማድረግ ልክ የሚሳደቡ ሁሉ እንዳሉ ልክ ለአንቺ ደግሞ የሚያዝኑ የሚጨነቁ ስላሉ ነው። እና እኔ በጣም ደንግጬ ስለነበር ነው። ብዙዎቻቸው ደንግጠው ነበረ። በዛው ልክ ደግሞ ብዙዎቻቸው ሲሳደቡ ነበር። የሆነ ብቻ ያልሆነ comment ሲሰጡ ነበር። እንኳን አንቺ ቤትና እኛ ቤት መጥተው ብዙዎቹ ሲሳደቡ ነበር። እና እባካችሁ እባካችሁ ቪዲዮውን እስከ መጨረሻው ለማየት ሞክሩ እላችኋለሁኝ። አላህ ከክፉ ነገር ይጠብቃችሁ። ለሚም ሆነች ማንም ስራ ስትሰሩ እባካችሁ በጥንቃቄ ሁኑ። ከሰዎች ጋር አትጋጩ። ብዙ ነገር አለ ኢትዮጵያ ላይ ከባድ ነው። እና እኔ እንግዲህ የእህትነቴን ይሄን እላችኋለሁኝ። እባካችሁ ሁላችሁም አላህ ከድንገተኛ አደጋ ሁሉንም ሰው አላህ ይጠብቀው እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።